ብዙ ተማሪዎች ያሰቡትን ውጤት ማምጣት ያልቻሉት ለትልቁ ስኬታቸው በትንሹ መጀመር ስላልቻሉ ነው። ቤተሰቦች፣ በዚህ ቪዲዮ ላይ ስለ ፈተና፣ ስለ ጥናት፣ እንዴት ማጥናት እንዳለብን፣ ስለ ውድቀት እና ስለ ጠንክሮ ማጥናት እናወራለን። ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ YouTube channel ቤተሰቦች፣ እንደምን አላችሁ? እንደምን ሰነበታችሁ? ለዚህ YouTube channel አዲስ የሆናችሁ ሰዎች subscribe እንዲሁም የደወል ምልክቱን ብትጫኑ በየዕለቱ ጠቃሚ ጠቃሚ መረጃዎችን አደርሳችኋለሁ። እስከ ቪዲዮአችን መጨረሻ አብራችሁን ቆዩ። ለተማሪዎች ብቻ የተዘጋጀ ቪዲዮ ነው። ቤተሰቦች ለልጆቻችሁ አጋሯቸው፣ ጓደኞቻችሁ ለጓደኞቻችሁ share አድርጉላቸው። እንግዲህ በዛሬ ቪዲዮ ላይ የመጀመሪያው ሀሳብ ስለ ፈተና ነው። ፈተና አንድ ሰው ከተማረ በኋላ ሊመጣበት የሚችል በትምህርት ህይወቱ ሊመጣና ሊገጥመው የሚችል ነገር ነው። ስለዚህ ፈተናችን እንዴት ነው መፈተን ያለብን የሚለው ጥያቄ ስንመልስ መጀመሪያ ለፈተና ዝግጁ ነው ወይ ነው የመጀመሪያው ጥያቄ። ዝግጁ ነው ወይ፣ ብቁ ነህ ወይ የሚለው ጥያቄ ይወስነዋል። ምክንያቱም ዝግጁ ሳትሆን ከገባ ውጤቱ አስቀያሚ ይሆናል፣ እንዳሰብከው ላይሆን ይችላል። እና ዝግጁ ነው ወይ፣ በደንብ አጥንተሃል ወይ፣ በደንብ ተለማምደሃል ወይ፣ በደንብ ያሰብከውን ነገር ለማሳካት ለፍተሃል፣ ደክመሃል ወይ፣ እንቅልፍ አጥተሃል ወይ፣ በቃ እንደዚህ አይነት ነገሮችን አድርገሃል ወይ፣ ትክክለኛ የእንቅልፍ አካሄድ ኖሮ እኮ ያውቃል ወይ የሚሉት ነገሮች በሙሉ ይወስኑታል። ምክንያቱም አንድ ሰው ፈተና ውስጥ ከመግባት በፊት በጣም ማድረግ የሌለባቸው ብዬ ያሰብኳቸው እና ደግሞ ፈተና ላይ ማድረግ ያለባችሁ ቪዲዮ ሰርቻለሁ ከዚህ በፊት እና link ኡን description ላይ ያስቀምጥላችኋለሁ፣ እየገባችሁ check አድርጉት። እና ስለ ፈተና ስናወራ በብዛት ተማሪዎች ፈተና ሲመጣ የፍርሃት መጠናቸው ይጨምራል። ቢያጠኑም ባያጠኑም ፍርሃት ይኖራል እና ይሄ ተፈጥሯዊ ነው። አንድ አብሶ መሰናዶ ተፈታኝ ከሆናችሁ እንዲሁም ደግሞ በተለያየ የትምህርት ደረጃ ላይ የምትገኙ ሰዎች ፈተና ያስፈራችኋል እና ፈተና የሚያስፈራችሁ በቂ ዝግጅት እንዳላደረጋችሁ ሲሰማችሁ ነው። እና የመጀመሪያው ሀሳብ ነው። ሁለተኛው ስለ ጥናት ነው የማወራችሁ። ጥናት እንዴት ነው ማጥናት ያለብን የሚለው ነው። ጥናት ማጥናት ያለብህ ንባብ አታድርገው። ማንበብና ማጥናት ይለያያል። መሸምደድና ማጥናት ይለያያል። ስለዚህ እንደ ትምህርቱ አይነት የምታጠናበት የአጠናን መንገድ ቢለያይም አንተ ግን ለዓላማህ ትልቅ ደረጃ ልትሰጠው ይገባል። ምክንያቱም አንደኛ መውጣት ፈልገህ፣ A ማምጣት ፈልገህ፣ በመሰናዶ ትምህርትም በማንኛውም የትምህርት ዘርፍ ላይ እስከ ዩኒቨርሲቲ ጥሩ ውጤት ማምጣት ፈልጋችሁ እና የእናንተ የትምህርት የማምጣት አቅም እዛ ጋር ከተወሰነ ውጤታማ መሆን አትችሉም። ምክንያቱም ገደብ አልባ ናችሁ እና አይምሯችሁ በቃኝም አይልም። አይምሯችሁ 8 GB 2 GB እንደሚባሉት የ memory አይነቶች አይደለም። Infinite በጣም ብዙ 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 ቦታ አላችሁ። ስለዚህ እናንተ ግን ምንም አትጠቀሙበትም፣ እንዳለ ራሱ የረሳ ሰው አለና ሁለተኛው ሀሳቤ ነው። ሶስተኛው ስለ ውድቀት ነው። የተፈተነ ሰው ይወድቃል። አትወድቅም ማለት አይደለም። እንዳትወድቅ ግን መስራት ነው እና ትወድቃለህ። ፈተና ካለ መውደቅ አለ፣ ማጥናት ካለ ውጤት አለማምጣት አለ እና ፈተናውን እንደጠበቃችሁት ፈታኞቹ ተደጋጋሚ ጥያቄ ስለሚያወጡ ያን ጥያቄ ደጋግሞ መስራት፣ ደጋግሞ ማየት ውጤታማ ያደርጋል። እና ክቡራን ቻናል ቤተሰቦች፣ እዚህ ጋር እንድትይዙልኝ የምፈልገው ነገር ስለ ውድቀት ስናወራ ማለፍ ብቻ ሳይሆን የሚወድቁም ተማሪዎች እንዳሉ ማሰብ ነው። እና እስኪ አስቡት፣ በአንድ የጥቂት ደቂቃ አለማጥናታችሁ የብዙ ዓመት ህይወታችሁን አንድ ዓመት ሙሉ ስታቃጥሉ ያለውን ስሜት feel አድርጉትና እስኪ ያላችሁን ሀሳብ comment ላይ አስቀምጡልኝ በዚህ ቪዲዮ ላይ። እንግዲህ ሌላው ደግሞ ጠንክሮ ማጥናት ነው። ጠንክሮ ማጥናት ብዙዎቻችን እንደ ስራም አናየውም። ተማሪ እስከሆንክ ድረስ ቤተሰቦች አንተ ሰራተኛ ነህ ብለው ነው የሚያስቡት። በቃ መማር ስራ ነው ብለው ነው የሚያስቡት እና ያህን ሀሳብህን የምታቅደው በዛኛው አስተካሄድና አስተሳሰብ ነው እና ብዙዎቻችሁ ይሄን ግን አተገብሩትም። ለምን እንደሆነ እኔ እንጃ። ጠንክሮ ማጥናት፣ መልፋት፣ መድከም ምናምን የምንላቸው ነገሮች በጣም vast የሆነ ጥቅም ነው ያላቸው። ምክንያቱም ዛሬ በምናጠናት ጥናት የነገ ፈተናችንም ይወሰናል እና ያኛውን ስኬታችንን ለማምጣት ደግሞ ዛሬ በጥቂቱ መድከም የግድ ነው፣ ማንበብ የግድ ነው፣ መለማመድ የግድ ነው እና ብዙዎቻችሁ ያንን ብታደርጉ ውጤታማ ትሆናላችሁ የሚል ሀሳብ አለኝ። እንግዲህ ጠቅለል አድርገን ስናወራው አንድ ተፈታኝ ተማሪ፣ አንድ ወደ ማጥናት mood ውስጥ ለመግባት የሚፈልግ ተማሪ መጀመሪያ ማድረግ ያለበት ነገር ከትንሽ መጀመር ነው። አንድ መወሰን፣ ለማጥናት ለመለወጥ መወሰን የመጀመሪያው step። ሁለተኛው ከትንሽ መጀመር ነው። ትልቁን ተራራ መውጣት የምትችለው መጀመሪያ ትንሾቹን ተራራ መውጣት ከጀመርክ ነው። ወይም ደግሞ የዳገቱ ጫፍ ላይ መውጣት የምትችለው ከትንሽ ከትንሽ ጀምረህ ነው እና ከታች ተነስተህ ነው የምትሄደው። በአንድ ቀን ውስጥ አንድ chapter ጨርስ ካልክ ምንም የማጥናት ፍላጎቱና እውቀቱ ልምዱም ሳይኖርህ ዝም ብለህ በመጀመሪያ ቀን ዛሬ ላጥና ብለህ ጀምረህ ሁለት chapter ስታጠና አትጨርሰውም። ሲጀመር ብትጀምረውም ደግሞ ያስጠላሃል። ስለዚህ በጣም ከትንሽ page ኦች መጀመር፣ ሶስት page ብቻ በቀን ለማንበብ መሞከር፣ ቀን በቀን ደግሞ አንድ page እየጨመሩ ለማሳደግ መሞከር ነውና ከትልቅ አለመጀመር መወሰን ነው። ሌላው ሶስተኛው step ደግሞ ሊሆን የሚችለው ከጓደኞቻችን ጋር discuss ማድረግ ነው። ይሄ በጣም ለተማሪዎች እንግዲህ ምን እንደምላችሁ አላውቅም። ብዙዎቻችን ያው ለብቻችን ማጥናት እንመርጣለን። ግን ጥናቶች እንደሚያመለክቱት በ group ሆኖ የሚያነቡ ተማሪዎች more efficient ናቸው። More የጥሩ ውጤት የማምጣት አቅማቸው ይጨምራልና በዛ ላይ ደግሞ ብዙ ተማሪዎች ይህን ስለማትመርጡ ቢያንስ ከጓደኞቻችሁ ጋር ሰብሰብ ብላችሁ ለማንበብ ብትሞክሩ ውጤታማ ትሆናላችሁ የሚል ተስፋ አለኝ እና ይህን ሀሳብ እንደቀላል አትያዙት፣ ውጤታማ ትሆኑበታላችሁ የሚል ተስፋ አለኝ። እንግዲህ ይሄ ነው። እነዚህ ሀሳቦች እንግዲህ ስለ ፈተና፣ ስለ ጥናት፣ ስለ ውድቀትና ስለ ጠንክሮ ማጥናት። ስለዚህ ፈተናችሁን ስትፈተኑ በተቻላችሁ አቅም ያላችሁን አቅም እንዲያጎለብት የሚያደርጉ ነገሮችን ብትይዙና ለማሳካት ብትጥሩ አሪፍ ነው። ለምሳሌ ስለ ውድቀት ያነሳሁላችሁ ውድቀትን ፈርታችሁ ፈተና አልፈተንም ማለት የውድቀት መጨረሻው ጥግ ነውና ብዙዎቻችሁ ጠንክራችሁ ካጠናችሁ አትወድቁም፣ ታልፋላችሁ። ስለዚህ ያ ነው። እንዴት እናጠናለን ያልኳችሁ ከትንሽ መጀመር ነው። Step ኦቹ መጀመሪያ ለማጥናት መወሰን፣ ሁለተኛ ከትንሽ መጀመር፣ ሶስት ከጓደኞቻችን ጋር ማጥናት። እነዚህ ጠቃሚ የጥናት ስትራቴጂዎች ናቸው እና ስለ ፈተና ስናወራ ፈተናው ከእናንተ አይበልጥም፣ እናንተ ከፈተናው ትበልጣላችሁ። ሰው ነው ፈተና ነው ያወጣው፣ እናንተ ደግሞ ሰው ናችሁ። ስለዚህ ሰው የሰራውን ፈተና ደግሞ ማለፍና አዲስ ነገር አለን ፍጠሩ የተባላችሁት ሰዎች ያደረጉትን ነገር ደግሞ ማድረግ ምንም የሚከብድ ነገር የለም። ለመሰናዶ ተፈታኞች ስልካችሁን አስቀምጡ፣ notification ኦች ምናምን በቃ አጥፉ ምናምን ነገር power off አድርጉ ስልካችሁን። ሂዱ ወደ library፣ ሂዱ ወደ ጥናት ቦታ፣ ሂዱ ወደ ጓደኞቻችሁ ሰብሰብ ብላችሁ አጥኑ፣ ተመካከሩ፣ ራሳችሁን ለመለወጥ ሞክሩ። እንግዲህ ይህን ስታደርጉ ውጤታማ ትሆናላችሁ የሚል ተስፋ አለኝ። እንግዲህ ይህንን ይመስል ነበር የዛሬው ሀሳባችን። በዛሬው ቪዲዮ ላይ ስለ ፈተና፣ ስለ ጥናት፣ እንዴት ማጥናት እንዳለብን እና ስለ ውድቀት አለመሳካት እና ስለ ጠንክሮ ማጥናት አስተምሬያችኋለሁ። እንግዲህ የተሰማችሁን ሀሳብ comment ላይ ፈልገዋለሁ። እስኪ ያለፈውን ቪዲዮ ደግሞ ጠዋት ላይ የጠዋት አነቃቂ ንግግር የሚል ፕሮግራም ለቅቄ ነበር። እሱን ያላያችሁ ሰዎች ካላችሁ link ኡን description ላይ አስቀምጥላችኋለሁ። እንዲሁም ከዚህ ቀድሞ የሰራኋቸውን ቪዲዮዎች link ኣቸውን description ላይ ታገኙታላችሁ። እንግዲህ ተማሪዎች መልካም የትምህርት ጊዜ፣ መልካም የትምህርት ሁኔታ እንዲሆንላችሁ ተመኘው። ቀጣዩ 2014 ዓመተ ምህረት በጥሩ ውጤት የምታልፉበት፣ ቤተሰቦቻችሁን የምታስደስቱበት፣ ጥሩ ጓደኛ የምታገኙበት ይሁን እያልኩኝ እዚህ ጋር ተሰናበታችሁ። በቀጣይ ቪዲዮ ከሰዓታት በኋላ ተመልሼ እመጣለሁ። የጠዋት አነቃቂ ንግግሩን እዩት፣ ግን ዘና ፈታ ትሉበታላችሁ፣ ትማሩበታላችሁ ምናምን ብዬ ተስፋ አደርጋለሁ። በቀጣይ ዩቲዩብ ቪዲዮ እስከምንገናኝ እኔንም እናንተንም በያለንበት ቸር ያቆየን። እኔ ማማከር የምትፈልጉ ሰዎች ካላችሁ የቴሌግራም አድራሻዬን ከታች description box ላይ አስቀምጥላችኋለሁ። እንግዲህ እየገባችሁ ችግር ካለባችሁ፣ የማጥናት ችግር ካለባችሁ፣ ማንኛውም የህይወት ችግር ካለባችሁ አዋሩኝ። በግል ማዋራት ትችላላችሁ። ችግር የለውም፣ እናዋራችኋለን። ያላችሁን ሀሳብ አስተያየት comment አድርጉልኝ። በቀጣይ ይሰራ ብላችሁ የምታስቡት ሀሳብ ካለ ደግሞ comment አድርጉልኝ። እንግዲሁም ይህ ቪዲዮ ከተመቻችሁ like፣ ካልተመቻችሁ dislike፣ ይጨመር ይቀነስ ብላችሁ የምታስቡት ሀሳብ ካለ comment፣ ይህ ቪዲዮ ለጓደኛ ይጠቅመኛል፣ ለዚህ ጓደኛ እኮ ይጠቅማል ብላችሁ ካሰባችሁ ደግሞ share በማድረግ እንድትተባበሩኝ ከአክብሮት ጋር ጠይቃለሁ። በቀጣይ የዩቲዩብ ቪዲዮ እስከምንገናኝ በያለንበት ጫፍ እኔንም እናንተንም በቸር ጠብቆ በቸር ያቆየን። እስከ ፕሮግራማችን ፍጻሜ አብራችሁን ስለተከታተላችሁን በጣም አመሰግናለሁ። ወዳችኋለሁ። አመሰግናለሁ። በቀጣይ የዩቲዩብ ቪዲዮ ተመልሼ እመጣለሁ። ከሰዓታት በኋላ ይመቻችሁ። Bye።